ሰላም ጤና ይስጥልን። በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተከታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልን ዛሬ የምንገኘው በሸገር ሀገረ ስብከት በሱሉልታና መናብቹ ክፍላተ ከተማ ስር በሚገኘው በሽፉኔ ዳግማዊ ደብረ ጽሞና መድኃኔዓለምና ተክለ ሐዋርያት ቤተክርስቲያን ነው። ዛሬ እዚህ የተገኘንበት ምክንያትም ደግሞ እንግዲህ ህዳር 27 ቀን የጻድቁ አባታችን የአቡነ ተክለ ሐዋርያት በዓለ ዕረፍታቸው ስለሆነ በዓለ ዕረፍታቸውን ምክንያት በማድረግ ስለ ቦታው አመሰራረቱ ምን ይመስል ነበረ፣ አሁን ያለው የልማት እንቅስቃሴ ምን ይመስላል፣ ለወደፊትስ የታቀዱ እቅዶች ምን ምንድን ናቸው የሚለውን የምናደርስላችሁ ይሆናል ማለት ነው። እስከ መጨረሻ ከኛ ጋር እንድትሆኑ በልዑል እግዚአብሔር ስም እንጋብዛለን። ከኛ ጋር ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኩረ ትጉሃን ዮሴፍ ፈይሳ እባላለሁ። የስራ ድርሻዬ የሶስት አድባራት ደብር ዋና ጸሐፊ ነኝ።
እሺ፣ ወይዘሮ ብርሃኔ ዱቤ እባላለሁ። የዚሁ የቅዱስ ገብርኤል ምእመን ነኝ። ገብቼ እሰራለሁ። አንዳንድ ነገሮችን እሰራለሁ።
ስሜ መስፍን አለሙ እባላለሁ። የፍሬ ሃይማኖት ሰንበት ትምህርት ቤት ሰብሳቢ ነኝ ማለት ነው።
ስሜ መምህር ተከስተ እንደገና እባላለሁ። እዚሁ ቦታ ላይ በስብከተ ወንጌል እያገለገልኩ ያለው የስብከተ ወንጌል ክፍል ኃላፊ ነኝ።
መጋቤ አእላፍ ቀሲስ ወርቁ አሰፋ እባላለሁ። የዚሁ ደብርና የቅዱስ ገብርኤል ደብር አስተዳዳሪ ዋና አስተዳዳሪ ነኝ።
ስሜ መላከ ምሕረት ቆሞስ አባ ሲኖዳ አርጋ እባላለሁኝ። የሱሉልታና መነብቹ ዋና ስራ አስኪያጅ ነኝ።
እኔ አባ ፈወርቅ ዮሐንስ እባላለሁ። የቡራዩ ገፈርሳ ጉጄና መልካኖኖ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ስብከተ ወንጌል ነኝ።
የቦታ አያያዝ የነበረው ደብረ ኃይል ቅዱስ ገብርኤል ነው። በሱ ስም ነው የተያዘው። የተያዘውም በደብሩ ላይ የቀብር ቦታ አልነበረም እና ማህበረሰቡን በወቅቱ የነበረ ሰበካ ጉባኤ የአገር ሽማግሌ ሰብስበን ቦታ እንዲሰጥ ጥያቄ ካቀረብን በኋላ ቢያንስ ወደ ያኔ ከ2000 ሕዝብ በላይ በፊርማ አግዞን ከዛ በኋላ ይህ መሬት በፊት የነበረው ማህበራዊ ደን ይባላል። ማህበራዊ ደን ማለት የጋራ መሬት ነው፣ የገበሬ ማህበር መሬት ነው። ይህ መሬት ስፋቱ 12 ሄክታር ነው። 12 ሄክታር ለቀብር እንዲሆን ከህዝብ ድጋፍ ተገኘ። በዛ ላይ ቆመን በወቅቱ የቀብር አስተዳደሮች ጋር በመሄድ እነሱ መጥቶ መረጋገጫ ደብዳቤ ሰጡን፣ ይሄ ነገር ለቀብር እንዲውል። ከዛ በኋላ እንዲህ እንዲህ እያልን ሸገር ከመሰረቱ በፊት ካርታ ወጥቶበታል። ካርታ አለው፣ site plan አለው፣ የካቢኔ ውሳኔ አለው። ሁሉ ነገር የተሟላ ነው ሰነዱ። ይሄ ከሆነ በኋላ ይህ ነገር እንግዲህ በስርዓተ ቤተ ክርስቲያን አንድ ሰው ያለ ቤተ ክርስቲያን አይቀበርም፣ መስራት አይበለም ብለን ከተናገርን በኋላ እንደ ሰበካ ጉባኤ በወቅቱ የነበሩ አስተዳዳሪም በጣም ጎበዝ ናቸው፣ መላከ ብርሃን ይባላሉ። ከእሳቸው ጋር ተነጋግረን ቀጥታ ከብፁዕነታቸው ጋር ነው የተነጋገርነው። ብፁዕነታቸው መጥተው በእውነት በወቅቱ ያለምንም ስጋትና ያው ወቅቱ አስቸጋሪ ከመሆኑ አንጻር ዞሮ አይተው ቦታውን ካዩ በኋላ እኛ ያሰብነው እንዲሁም የቤታችን ቤተክርስቲያን ነበር መትከል ያሰብነው። ምክንያቱ እዚህ አካባቢ የለችም፣ እንጦጦ ማርያም ያለችው በእንደኛ ክፍለ ከተማም የለችም። ወደፊቱም እቅዳችን ነው የሚሆነው። ከዛ በኋላ እሳቸው ይህን እቅድ አስቀመጡልን። ይሄ ቦታ ዳግማዊ ደብረ ጽሞና ቅዱስ መድኃኔዓለምና አቡነ ተክለ ሐዋርያት እንድተከል በመመሪያ ሰጡ እና ቦታውን ባርኮ ሄዱ። ከሄዱ በኋላ እኛ እንደ ሰበካ ጉባኤ ተወያየንበት፣ ቃለ ጉባኤ ይዘን ወደ ስራ ነው የገባነው። ከገባን በኋላ የስራ ጀመርን። ፈተናዎችም ነበሩ። ብዙ ፈተናዎች ውስጥ አልፈን ለዚህ በቅተናል።
እሺ፣ ስለ ቦታው አመሰራረት ያው በእውነቱ እኛ እድለኞች ነን ብዬ ነው የማስበው። እዚህ አካባቢ ያለ ምእመናን ለረጅም ዓመታት ያው እንደሚታወቀው በቅዱስ ገብርኤል ቤተክርስቲያን ነበረ ሲገለገል የነበረው ህዝቡ። ግን በአሁኑ ሰዓት ይህ ቦታ በአባታችን መልካም ፍቃድ ተመስርቶ ቦታው በብዙ ትግል የተገኘ ቦታ ነው። ይህን ቦታ ለማግኘት ከአካባቢው ምዕመናን ከተለያዩ የሚመለከታቸው አካላት ጋራ ብዙ ትግል ተደርጓል ማለት ነው። ይህም ቦታ ያው ካለው ቅዱስ ገብርኤል ካለው የመቃብር ቦታ ጥበት የተነሳ በዛ እንትን በማለት ይህንን የህዝብ እንትን ነው የመንግስት አካልን ጠይቆ ካርታ ወጥቶበት የራሱ የሆነ ፕላን ኖሮት እንዲሰራ ትልቅ ትግል ተደርጎ ነው እንትን ያለው። ያው አባታችንም ይህን በመመልከት ብፁዕ አባታችን መልካም ፈቃዳቸው ሆኖ መጥተው ይህንን ዞረው አይተው ይህ ቦታ ልክ እንደ ደብረ ጽሞና መድኃኔዓለም ወተክለ ሃይማኖት ቤት ገዳም እንደዛ የሚሆን ነው ብለው አይተው ሄዱ። ወዲያውኑ መመሪያ አስተላልፈው እዚህ መቃኞ ተሰርቶ ጽላቱ እንዲገባ የመድኃኔዓለምና የአቡነ ተክለ ሐዋርያት ጽላት እንዲገባ ፈቅደው ይኸው ለዛሬዋ ቀን በቅተናል። እንግዲህ እግዚአብሔር ይመስገን እንላለን። ቦታው ገና ነው። ገና ብዙ ስራ የሚፈልግ ቦታ ነው። ከአካባቢውም ህብረተሰብ ገና በደንብም ስላልታወቀ ብዙ የሚቀረው ነገሮች አሉና ያው የሚመለከተው ሰው ይህንን ቦታ ልክ እንደ ደብረ ጽሞና ዳግማዊ ደብረ ጽሞናም ተብሎ ተሰይሟልና እንደዛ እንዲሆን የተለያዩ ልማቶች እንዲሰራ ያው ንድፉ ተነድፎ እንትኑም ስታንዳርዱን በጠበቀ መልኩ ተሰርቶ አገልግሎት እንዲሰጥ ቢሆን ጥሩ ነው። ህዝቡም ይህን ተረድቶ ኃላፊነቱን ቢወጣ መልካም ነው የሚል ሀሳብ ነው ያለው።
እኔም ከልብ አመሰግናለሁ። ምናልባት ይህ ቦታ ከዚህ በፊት ብዙ ጊዜ ቆይተዋል ማለት ነው። በተለይ ያለ ካርታ ሳይኖረው ብዙ ጊዜ ቆይተዋል። አሁን ደግሞ ካርታ ወጥቶለት በቅዱስ ገብርኤል ስር ያለው ቦታ ነው ማለት ነው። እንደ አንድ ደብር ስለሆነ ስለዚህ ቆየት ያለ ጊዜን አሳልፏል ማለት ነው። አሁን ደግሞ እግዚአብሔር ይመስገን ጽላቱም በብፁዕ አባታችን የዛሬ ወር ነው ማለት ነው የገባና ስለዚህ ደስ የሚል ቦታ ነው። በጣም የሚያምር ለአገልግሎትም ምቹ የሆነ ስፍራ ነው ማለት ነው። ስለዚህ በጣም ደስ ብሎኛል ጽላትም እዚህ መግባቱ። ስለዚህ ወደፊትም ብዙ ስራዎችን እዚህ አካባቢ ላይ እንሰራለን ማለት ነው። በተለይ በሰንበት ትምህርት ቤት ዙሪያ፣ በአገልግሎት ዙሪያ ብዙ ስራዎችን እንሰራለን ማለት ነው። ምክንያቱም ዓላማችን አገልግሎት ስለሆነ እግዚአብሔር አምላካችን በፈቀደልን መጠን እናገለግላለን ማለት ነው። እዚህ እንገለገላለን።
ይሄ ቦታ እንግዲህ ሲመሰረት ያው በቅርብ ጊዜ የተመሰረተ ነው። ምንድነው እዚህ ከዚህ ትንሽ አሁን ካለንበት ወደዚህ ልፍ ብለን የቅዱስ ገብርኤል ቤተክርስቲያን አለ። እዚህ ቅዱስ ገብርኤል ቤተክርስቲያን የቀብር ቦታ የለውም። የቀብር ቦታ ስለሌለው ይህንን የሚመለከታቸው መንግስት አካላት ለቀብር ቦታ እንዲሆን ለቤተክርስቲያኑ ሰጥተዋል። እና ብፁዕ አባታችን በረከታቸው ይድረሰኝና ብፁዕ አቡነ ሳዊሮስ የሸገር ክፍለ ከተማ ከተመሰረተ በኋላ አካባቢውን ሲጎበኙ ይህንንም ቦታ መጥተው ጎብኝተውታል። ቦታውን መጥተው በጎበኙበት ቀን ነው እንግዲህ እዚህ ገዳም መሰራት አለበት ብለው ወስነው ይሄዱ እና እዚህ ደብረ ጽሞና እሳቸውም በቅርብ የሚያውቁት የቆዩበት ያገለገሉበት ቦታ ትልቅ ገዳም አለ። እዚያ ያለውን ይህንን ዳግመ ሁለተኛ ደብረ ጽሞና እናደርገዋለን ብለው ለገዳምነት ወዲያውኑ ቤተክርስቲያን መሰራት አለበት የተክለ ሐዋርያትና የመድኃኔዓለም ብለው ወስነው ሄዱ። በትንሽ ቀን ነው፣ ብዙ አልቆየም። ወዲያው እዚህ ያለውም ሰበካ ጉባኤዎቹ ጠንካሮች ናቸው። ቦታውን ተንቀሳቅሰው ይሄ እቺ ቤተ መቅደስ በቅርብ ጊዜ አሁን እንግዲህ ቤተ መቅደሱ ከተሰራ አንድ ወሩ ነው ገና በጥቅምት 26 ነው ብፁዕ አባታችን አቡነ ሳዊሮስ ሌሎችም የሀገረ ስብከቱ ሰራተኞች መጥተው የተክለ ሐዋርያትና የመድኃኔዓለምን ጽላት አስገብተው ቦታውን ባርከው ሄደዋል። ስለዚህ ቦታው አመሰራረቱ ይህንን ይመስላል። አጭር ጊዜ ነው የተመሰረተበት፣ ይህንን ይመስላል ማለት ነው።
የዚህ ቦታ አመሰራረት ያው ከቀደም ብሎ የነበረ ቦታ ነው። ይሄ ቦታውም የቦታ አሰጣጡም ለቅዱስ ገብርኤል ቤተክርስቲያን የተሰጠ ቦታ ነበረ። ለመቃብር ቦታ ተብሎ ነው የተሰጠው። ቦታው 12 ሄክታር ነው። 12 ሄክታር ሲሆን ግን በዛው ተቀምጦ እያለ ብፁዕ አባታችን አቡነ ሳዊሮስ እዚህ ቦታ መጥቶ ሲጎበኙ ቦታውን አዩት። ቦታውን ባዩት መሰረት እንደው ይሄ ቦታ እንደው ደብረ ጽሞና ይመስላል፣ ጻድቁ ተክለ ሐዋርያት እዚህ ቦታ ቢተከሉ እንደው ብሎ ደስተኛ ሆኖ ዞሮ 12ቱንም ሄክታር ዞሮ አይቶ ከዚህ ቦታ ሄዱ። ከዛን በሁለተኛ ጊዜም መጡ። በሁለተኛ ጊዜም ሲመጡ ብፁዕ አባታችን ታቦተ መድኃኔ ዓለምና ጻድቁ ተክለ ሐዋርያት እዚህ ቦታ ላይ መተከል አለበት ብሎ እንደተነጋገርን አወራን። በዛው መሰረት ይሄ ቤተክርስቲያን የሚታየው ቤተክርስቲያን መቃኞ ቤተክርስቲያንን ሰርተን የዛሬ ወር ጥቅምት 27 ቀን እዚህ ታቦቱ ገብቶ እዚህ ቦታ ላይ ይገኛል ማለት ነው። አሁን አገልግሎት እየሰጠንበት እንገኛለን። ዛሬ ደግሞ ያው በብፁዕ አባታችን መልካም ፍቃድ ታቦተ ተክለ ሐዋርያት እዚህ ቤተክርስቲያን ውስጥ ገብቶ ዛሬ በዓለ ዕረፍታቸውን እያከበርን እንገኛለን ማለት ነው።
የዚህ ቦታ አመሰራረት ያው ከዚህ በፊት ይሄ ቦታ ጠፍ መሬት ነው የነበረው። ነገር ግን ብፁዕ አባታችን አቡነ ሳዊሮስ መልካም ፍቃድ የደብረ ጽሞና ዋናው ገዳም እዛ ቦታ ላይ ካሉ ነገሮች ሄዶ እዛ ማገልገል ስላልተቻለ እዚህ ቦታ ላይ ቦታ በሚያፈላልጉበት ሰዓት ላይ ይህንን ቦታ አግኝተው እዚህ ቦታ ትልቅ ገዳም እንዲሆን ዳግማዊ ደብረ ጽሞና ብለው ሰይመው ቦታው ራሳቸው መጥተው አይተው ባርከው ታቦተ ሕጉ ወደዚህ ቦታ እንዲገባ የተደረገው አባታችን የአቡነ ተክለ ሐዋርያት ቤተክርስቲያን እዚህ ቦታ እንዲተከል ያደረጉት እሳቸው ናቸውና እኛም በእሳቸው በሰጡ መመሪያ መሰረት ቦታውን አመቻችተን ዛሬ እንደምታየው ለክብረ በዓል በቅቷል ማለት ነው።
አመሰራረቱ እንግዲህ በብፁዕ አባታችን አቡነ ሳዊሮስ መልካም ፈቃድ ይሄ ቦታ በሁለቱ በክፍለ ከተማ በሱሉልታና በመናብቹ ያሉ ምዕመናኖች ይሄ ቦታ አስፈላጊ ነው ብለው ለብፁዕነታቸው አመለከቱ። እኛም ደግሞ እንደ ሸገር ሃይማኖት ተቋማት ያለንን አስተዋጽኦ አድርገን ይሄ ቦታ በስንት መከራ ብፁዕነታቸውም ደክመው ወጥተው ወርደው ከመንግስት ጋር ተነጋግረው ይሄ ቦታ ሊመሰረት ችሏል። ይሄ ቦታ ግን መመስረቱ ለአካባቢው ትልቅ ነው። መንፈሳዊ ትምህርት ቤት፣ ዓለማዊ ትምህርት ቤት ይመሰረታል። አብነት ትምህርት ቤት ይመሰረታል። እንደ ኦሮሚያ ክልል ትልቅ ቦታ ስለሆነ ይሄ ሊመሰገን ሊበረታታ ይገባል። ስለዚህ መላው የኦርቶዶክስ ተዋሕዶ ቤተክርስቲያን ለነገዋ ቤተክርስቲያን ለነገዋ ገዳሙን የሚያስብ ሁሉም ለነገዋ ቤተክርስቲያን የሚያስብ ለነገ የሚያስብ ሁሉም ይህንን ቦታ እንዲያለማ ሁሉም ይህንን ቦታ እንዲረዳ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በሰንበት ትምህርት ቤት በኩል ያለው እንቅስቃሴ በጣም ጥሩ ነው። ሰንበት ትምህርት ቤታችን ምናልባት እንደ አዲስ ከተመሰረተ 4 ዓመት እድሜ ያለው ነው። ከዛ በፊት ግን ነበርን ማለት ነው። ምናልባት የአቡዬና የገብርኤልን ታውቃላችሁ ከተከፈለ በኋላ ወይ ደግሞ እንደ አዲስ ነው ከዛ በኋላ የተቋቋም ነው ማለት ነው። ስለዚህ የ4 ዓመት እድሜ ያለን ብዙ ወጣቶች አባላት ያለው እንዲሁም ብዙ ስራዎችን የሚሰራ የትሩፋት የበጎ ስራዎችን የሚሰራ ሰንበት ትምህርት ቤት ነው ማለት ነው።
ህንጻ ሰሪ ኮሚቴ በሰፊ መንቀሳቀስ አልቻለም። ያልቻለበት ያ ችግር አለ ብዬ ስላልኩ ከዛ ላይ ቆሜ ሰበካ ጉባኤ ከራሱ ከሰበካ ጉባኤ account ወደዚህ ወደ ህንጻ ሰሪ ኮሚቴ shift በማድረግ ቢያንስ እዚህ ቦታ ላይ እስካሁን ወደ 1.8 በላይ አልቋል ልማቱ ማለት ነው። ይሄ ለዚህ ለማድረስ ነገር ግን ከአሁን በኋላ ያለው ነገር ምንድነው? ለህዝብ አሳልፎ መስጠት ነው። ያ የቤተክርስቲያን ገቢ ይታወቃል፣ ህዝቧ ነው። ህዝቡ ካወቀና ቦታው በደንብ ከታወቀ ያው በሚዲያም በእናንተ በኩል የታወቀ ነው አለው ህዝብ ስራ ብለን እናምናለን። የወደፊት እቅዳችን ደግሞ እዚህ ቦታ ላይ ቤተክርስቲያን ብቻ መትከል አይደለም፣ ትውልዱ የሚቀረጽበት ቤተክርስቲያን ነገ ጧት ተረካቢ እንዲኖራት የአብነት ትምህርት ቤት አባታችን አቅጣጫ አስቀምጦልናል። Ground plus 4 እዚህ ቦታ ላይ ተገንብቶ እኔ እንዲሆን አቅጣጫ አስቀምጦልናል። ሌላው ደግሞ አሁንም አባታችን አቅጣጫ ያስቀመጡልን ብፁዕነታቸው አቡነ ሳዊሮስ ምስካየ ኅዙናን ያለው ትምህርት ቤት እንደ ቅርንጫፍ እዚህ እንዲመጣ አቅጣጫ አስቀምጦልናል። ያ ልማት እንሄድበታለን። ሌላው ቦታው በጣም ሰፊ ከመሆኑ አንጻር የወጣቶች ሙያ ወጣቶች አሁን እንደምታየው ይህ ሰዓት ውስጥ ሙያ የለውም፣ እንዳለ በቤት ተሸፍኗል። Green area የለውም።
ይህን እንግዲህ ያለበት ወጣት ደግሞ አሁን ማረፍ ይፈልጋል፣ ማንበብ ይፈልጋል። ስለዚህ የተሻለ ነገር እዚህ ቦታ ለማቋቋም እንፈልጋለን። እንደ ባለፈው እንዳያችሁት ወንዙ አካባቢም ሌላ ልማት ለማካሄድ፣ ለምሳሌ ቤተክርስቲያን ሁሌ ጃንጥላ ዘቅዝቃ መለመን የለባትም። በቃ መስራት አለባት፣ ማሰራት አለብን። እዛ ቦታ ላይ እንደ ከብት እርባታ አስበናል እና የሰበካ ጉባኤ እቅድ ነው። በዚህ ቦታ ላይ ያለን እቅድ እስካሁን ይሄ ነው።
እሺ፣ እንግዲህ አገልግሎቱ እንደው ወደ ወንጌሉ አገልግሎት ከመግባቴ በፊት ስለ ቦታው ትንሽ፣ አሁን ቦታው አሁን እንደምታዩት እናንተም ያለው ቤተ መቅደሱ ብቻ ነው። ወደፊት እዚህ ቦታ ላይ አሁን ብዙ ነገር ይፈልጋል። አጥር የለውም። ቤተልሔም እየተሰራ ነው ያለው፣ አሁን ተጀምሯል። መጠለያዎች የሉትም። ለክርስትና ቤት የሚሆኑ እቃ ቤት ብዙ ያው ከቤተ ክርስቲያኑ ጋር የሚሰሩ ቤቶች አጠቃላይ የለው። ቤተ መቅደሷ ብቻ ነች አሁን ያለችውና ይህንን ሁሉ ይፈልጋል ይሄ ቤተ መቅደስ ማለት ነው። ሌላ ወደ ስብከተ ወንጌል ስንሄድ አሁን እንደ ስብከተ ወንጌል ይሄ ቦታ የሚያድግ ቦታ ነው። ወደዚህ ነው ጫካው። በዚህ አሁን ሰፈር ነው እንዳለ ሰፈር አጠገብ ያለ ቤተክርስቲያን ነው። ብዙ ቤቶች አሉ። ለከተማም ቅርብ ነው። ለአዲስ አበባም 15 ኪሎ ሜትር ነው ከአዲስ አበባ የሚርቀው ይህ ቦታ። ስለዚህ ማንኛውም ሰው ዘወትርም በበዓላትም ቀን መጥቶ ማየት የሚችል ቦታ ነውና ቅርብ ነውና እንደ ስብከተ ወንጌል ወደፊት ያለን እቅድ አሁን የተለያዩ ጉባኤያትን የአጭር ጊዜም የረጅም ጊዜም ጉባኤያትም ሳምንታዊም ወራዊም እያዘጋጀን እዚህ አካባቢ ያሉትንም ወጣቶች እዚህ አካባቢ ያሉትን ምእመናን ቦታው ላይ እየሰበሰብን እንድናስተምርና ቤተክርስቲያኑን ለመስራት እንዲሁም ደግሞ ሌሎችንም በጉዞ እየመጡ ቦታውንም እንዲጎበኙ ከአዲስ አበባም ከሌሎችም አካባቢ ከዚህ ከሸገር ዙሪያም መምህራንንም እየጋበዝን ቦታውን ለማሳወቅና ቦታውን ለማሳደግ የሚቀሩ ነገሮችን ሁሉ አጠናክረን ለመስራት ያው ዝግጅት ላይና እቅድ ላይ ነው ያለነው እንደ ስብከተ ወንጌል።
የልማት እንቅስቃሴ እንግዲህ ያው ገና መጀመራችን ነው። ያው እንደምታዩት ቤተክርስቲያኒቷ መቃኞ ናት። እቺን በረንዳም በቀደም ነው የሰራናት። ብዙ የልማት እንቅስቃሴ ይፈልጋል ቦታው፣ ብዙ ልማቶች ይቀሩታል። እንደ እግዚአብሔር መልካም ፈቃድ እንግዲህ እንሰራለን። ገና ብዙ ልማቶች የሚቀሩ የአብነት ትምህርት ቤት ያስፈልጋል። እዚህ ቦታ ላይ ቦታው እየሰጠ ነው። ከከተማው ትንሽ ነው ራቅ ምሎ ገባ ምሎ 1-2 ኪሎ ሜትር ራቅ ብል ነው። ብፁዕ አባታችን አቡነ ሳዊሮስም አቅጣጫ የሰጡት አብነት ትምህርት ቤት እዚህ ቦታ ላይ መተከል አለበት ብሎ ያው ስላሰብን እሱንም የልማት ስራዎችም ገና ብዙ ነገሮች ይቀሩናል። እሱን ለመስራት አብነት ትምህርት ቤት እንሰራለን። ቤተክርስቲያኑም ገና ዲዛይን ተሰርቶ መሰራት አለበት። ብዙ ነገሮች ነው የሚያስፈልጉን። እንግዲህ እግዚአብሔር ከፈቀደ እንሰራለን ብለን እናስባለን። ያቀድነው እቅድ የመጀመሪያ እቅድ ቤተክርስቲያኑን መስራት ነው። ቤተክርስቲያኑ ከተሰራ በኋላ ያው ቅድም እንዳልኩኝ ሁሉ የአብነት ትምህርት ቤት በዋነኝነት የተያዘው እቅድ ነው። ሁለተኛ እቅድ ላይ ማለት ነው። የቤተክርስቲያኑ እቅድ አለ፣ የአብነት ትምህርት ቤት አለ። ከዛን በኋላ ገዳም ነው የሚሆነው ነው ያሉኝ ብፁዕ አባታችን። እንግዲህ ያው መነኮሳቶች የሚኖሩበት ገዳም ይሆናል ማለት ነው ለወደፊት።
ትላልቅ ነገሮች ታቅደዋል። የመጀመሪያ ደረጃ አብነት ትምህርት ቤቱን በስፋት እዚህ ቦታ መጀመር ነው። ሁለተኛው ደግሞ ከምስካየ ኅዙናን ገዳም ጋራ በመነጋገር ቁጥር 2 የዓለማዊ ወይንም scholar ትምህርት የሚባለውን ቁጥር 2 እዚህ ላይ ለመክፈት እሳቸው እየተንቀሳቀሱ ነው ያሉት። ልጆቻቸውንም እያስተባበሩ ትልቅ ቤተክርስቲያን በመሆኑ ቦታው ትልቅ ትምህርት ቤት እንሰራለን ብለው እንቅስቃሴ እየተደረገ ነው ያለው። በቅርብ ጊዜ ዓለማዊ ትምህርት ቤት እዚህ ቦታ ላይ ይከፈታል። ቁጥር 2 የምስካየ ኅዙናን ማለት ነው።
እኔ ማስተላልፈው መልእክት ምንድነው? ካሁን በኋላ እንደ ሸገር ቦታ አይገኝም። ይሄ ቦታ ላይ ህዝበ ክርስቲያኑ ተባብረው ተጋግዘን እቺ ቦታ እንድናለማ እንድናሳድግ ነው። በተለይ ቅድም ልነግር እንደፈለኩ በአሁኑ ሰዓት ትውልዱ እንደ ድሮ አባቶቻችን ገዳም ገብቶ በእንተ ማርያም ብሎ ለምኖ አይማርም፣ ጊዜውም አይሰጥም። ነገር ግን በዘመናዊ መልክ ማስተማር ስለምንፈልግ፣ ቤተክርስቲያን ማስቀረት ስለምንፈልግ በ material እኛም ገንዘብ አምጡ አንልም። ይታወቃል። የቤተክርስቲያን በአሁኑ ሰዓት ያለው ፈተና በቤተክርስቲያን ብዙ ሰዎች የነገደም ስለሆነ እኛ የምንፈልገው material ምን እንደሚያስፈልግ ጠይቆን ከህንጻ አስተዳደር ኮሚቴ ጋር ተነጋግሮ እቃ አቅርቦልን ልማቱን አፋጥነን ቶሎ ብለን ከግብ ለማድረስ ነው እቅዳችን። ለምሳሌ በአሁኑ ሰዓት አጥር የላትም እቺ ቤተክርስቲያን፣ ባዶ ነው። ቤት ለመስራት ጀምረናል። ብዙ ነገር ያስፈልጋታል።
ስለዚህ አሁን የቀብር ቦታውን ቀብር ልንጀምር ነው፣ አጥር የለውም። እንደዚህ አይነት ነገሮች ብዙ ልማት ስለሚያስፈልገን ማቴሪያል እንዲያቀርቡልን ነው የምለው ባጭሩ።
መጨረሻ ላይ የማስተላልፈው መልእክት ቢኖር ያው ቅድም እንደተናገርኩት በውጪም ሆነ በዚህ በሀገር ውስጥ የሚኖሩ የአካባቢ ተወላጆችም ሌሎችም ምእመናን ኦርቶዶክሳውያን ይህንን ቦታ በልዩ መልክ አይተው ለዚህ ቦታ ትልቅ ብዙ ስራ የሚሰራበት ቦታ ስለሆነ አስተዋጽኦ ቢያደርጉ ቢመለከቱት ጥሩ ነው። ምክንያቱም አሁን ረጅም ከዚህ አካባቢ ሰው ራቅ ብሎ ሄዶ ነው ጠዋት ለቅዳሴ እንትን የሚለውና አይደርስም ለቅዳሴ። ስለዚህ እዚህ በቅርበት ላይ በመሰራቱ አንደኛ ነገር ያው በመቃኞ እንደሚታየው ጽላቱ በመቃኞ ነው ያለው፣ ለአገልግሎት በማይመች ሁኔታ ላይ ስላለ ይህንን የሚመለከቱ ምእመናን የአስተዋጽኦ አድርገው ህንፃ ቤተክርስቲያን ተገንብቶ ሰፊ አገልግሎት እንዲሰጥ ቢደረግ፣ ምክንያቱም የአካባቢ ወጣቶች አልባሌ ቦታ ከሚውሉ እዚህ አዳራሽ በመስራት ልጆቻቸውን ወደዚህ በመላክ ልጆቻቸው በስነ ምግባር ታንጸው በሰንበት ትምህርት ቤት እንዲያድጉ የሰንበት ትምህርት ቤትም እዚሁ ቅርብ ላይ ተቋቁሞ በዛኛው ስር በዋናው በቅዱስ ገብርኤል ስር ተቋቁሞ እንትን ቢል ጥሩ ነውና የአካባቢው ምእመናን እንዲሁም በውጭም ያሉት ለተክለ ሐዋርያት ልዩ ፍቅር ያላቸው ስላሉ ይህም ቦታ ቢያድግልን ጥሩ ነው የሚል ሀሳብ ነው ያለው።
እንግዲህ ይህ ቦታ ታላቅ ቦታ እንደመሆኑ መጠን በተለይ ብዙ ስራዎች እዚህ ይሰራል፣ አብያተ ቤተ ክርስቲያንም ይገነባልና ከዛ አንጻር ምእመናንም እንዲደግፉን ከሌላ ከየአቅጣጫው ከየአካባቢው ያሉት አገልጋዮችም እንዲደግፉንና በአጭር ጊዜ ውስጥ ብዙ ስራዎችን እንሰራለን ማለት ነው። ብዙ ስራዎች ስለሚጠበቅብን ብዙ እንቅስቃሴ ማድረግ ብዙ መሮጥ ስለሚያስፈልገን ስለዚህ በዛው ልክ መንቀሳቀስ አለብን ማለት ነው። አንዱ ስራ ደግሞ ያው የሚዲያው ነው። ሚዲያው ቦታው በደንብ ከታወቀ ብዙ ስራችን ያቀልልናል ማለት ነው። ስለዚህ እናንተንም ከልብ እናመሰግናለን ማለት ነው።
መጨረሻ ላይ እንግዲህ ቅድም እንደተናገርኩት ይሄ ቦታ አሁን ቤተ መቅደስ ብቻ ነው ያለው። ይህንን ሚዲያ የሚከታተሉ ሁሉ መቼም የቤተ ክርስቲያን ልጆች ብዙ ናቸው። ብፁዕ አባታችን አቡነ ሳዊሮስ እዚህ ቦታ ላይ ትምህርት ቤት፣ የአብነት ትምህርት ቤት ኮሌጅ ለማድረግ እቅድ አላቸው። የአብነት ትምህርት ቤት ደግሞ ለቤተ ክርስቲያናችን ምንጭ ነው። መምህራን የሚወጡበት፣ ታላላቅ መምህራን፣ ካህናት፣ ዲያቆናት ሁሉ የሚፈሩበት የአብነት ትምህርት ቤት ነውና ይህንን ሚዲያ የሚከታተሉ ሁሉ በሀገር ውስጥም ያሉ ከሀገር ውጭም ያሉ የቤተ ክርስቲያን ልጆች ኦርቶዶክሳውያን የሆኑ ሁሉ እንግዲህ በተለያየ በጸሎትም በገንዘብም እንዲደግፉን፣ መጥተውም ቦታውን እንዲጎበኙት፣ በቅርብ ያሉት ቦታውን መጥተው እንዲጎበኙት፣ ቦታውን እያዩ የሚችሉትን አቅማቸው የሚችሉትን፣ መቼም ምእመናን ጸጋው የበዛላቸው ናቸው። አባቶቻችን ቦታውን ባርከው ይሰጣሉ። የሚሰሩት ምእመናን ናቸው። ለቤተ ክርስቲያኗ በሀብትም በጉልበትም ምእመናን ስለሆኑ ማለት ነውና በቅርብም ያሉ ከሀገር ውስጥም ያሉ ከሀገር ውጭም ያሉ ምእመናን ይህን ቦታ እዚህ ያሉት እየመጡ እንዲጎበኙት፣ ድጋፍ እንዲያደርጉ፣ የሚያስፈልገውን ነገር ሁሉ እንደው አቅማቸው የሚችለውን እንዲረዱን እንዲሰሩልን ቤተ ክርስቲያኑን በጻድቁ አባታችን በአቡነ ተክለ ሐዋርያትና በቅዱስ አምላካችን በመድኃኔ ዓለም ስም አሳስባለሁ። ይህንን መልእክት ነው የማስተላልፈው። ከሀገር ውጭ ያሉት ደግሞ በገንዘብ ድጋፍ እንዲያደርጉልን፣ በገንዘብ ድጋፍ እያደረጉ በጸሎትም እንዲያግዙንና ቤተ ክርስቲያኑ እንደ ሌሎቹ አብያተ ክርስቲያናት ተሰርቶ እንዲያልቅና ሙሉ አገልግሎት እንዲሰጥ የሚለውን መልእክት አስተላልፋለሁ።
የማስተላልፈው መልእክት ቢኖረኝ ያው እንግዲህ በቅርብም ያላችሁ ህዝበ ክርስቲያን አለ፣ በውጭም በዓለም ሀገር ውስጥም ያላችሁ ህዝበ ክርስቲያን ኮካ ሹፉኔ ልዩ ስሙ ይባላል። መታችሁ ይህንን ቦታ አይታችሁ እንድትረዱኝ አደራ እላለሁ። ጥሪዬን አስተላልፋለሁ። እግዚአብሔር ለሀገራችን ሰላምን አድርግልን። አመሰግናለሁ።
መጨረሻ ላይ ለማስተላለፍ የምፈልገው እንግዲህ ይሄ ቦታ ከተጀመረ አዲስ ቦታ ነው። ቦታው የበረከት ቦታ ነው። የጸሎት ቦታ ነው። እንደምታዩት በተፈጥሮ ጽድ የተከበበ ቦታ ነው። ደን ያለበት ቦታ ነው። ቤተክርስቲያን ደግሞ ያው እንደዚህ አይነት ቦታ ተንከባከባለች። ቤተክርስቲያን ዞር ያለበትም ደን ይተከላልና እዚህ ቦታ ላይ መጥተው የተጨነቁ የሚረጋጉበት፣ ያዘኑ የሚደሰቱበት፣ የሚያገኙበት ቦታ ስለሆነ ሁሉም ኢትዮጵያውያን ይህን ቦታ መጥተው ቢያዩና ቢጎበኙት መስራት በሚቻላቸው አቅም ይህን ገዳም ቢያግዙ አደራ ለማለት እፈልጋለሁ።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ በተለይ አዲስ አበባ ያሉ ሀብታሞች invest ሊያደርጉ ይገባል። ይህም ቦታ አብነት ትምህርት ቤት ነው፣ መንፈሳዊ ትምህርት ቤት ነው፣ ብዙ ነገር ስለሚያስፈልግ ማለት ነው። በዚህ ማመስገን እፈልጋለሁ።
እንግዲህ በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተከታዮች በሸገር ሀገረ ስብከት በሱሉልታና መናብቹ ክፍላተ ከተማ ቤተ ክህነት ስር በሚገኘው በሽፉኔ ዳግማዊ ደብረ ጽሞና ቤተክርስቲያን ተገኝተን ስናደርስላችሁ የነበረው መርሃ ግብር ይህንን ይመስላል። እስከ መጨረሻ ከኛ ጋር ስለሆናችሁ እጅግ አድርገን እያመሰገንን ሳምንቱ የሰላም የፍቅር ሳምንት እንደሆነላችሁ እንመኛለን። መልካም ሳምንት።